ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬ ሌላ ቪዲዮ ይዤላችሁ መጣሁ። የዛሬን ጸጉር ደግሞ ያነሳሁትኝ ይሄ አሺማሪ ከሚባል የጸጉር ድርጅት ነው እና እንደዚህ ሲመጣ ቆንጆ ቆንጆ በሆነ በዚህ ፓኬጅ ነው የሚመጣው። እንደምታዩት ይሄኛውንም ማለት ነው ከነሱ ከዚህ ከ box ኤ ጋር አብሮ የመጣ እንደ dressing gown ነገር ነው እና እዚህ ጋር አሺማሪ የሚለው የድርጅታቸው ጽሁፍም አለበት። ይሄንን የመሰለ ብዛቱ፣ የዚህ ፀጉር ብዛት ማለት ነው የሶስት ሰው ፀጉር ያደረጋችሁ ነው የሚመስለው። በጣም በጣም ብዛት ያለው ውብ የሆነ quality የሆነ ፀጉር ነው። 26 ኢንች ቁመት ነው። ስለዚህ የመጨረሻ ረጅም ማለት ይሄን አረኩት ሳይሆን ተሸከምኩት ነው የሚባለው። የመጨረሻ ብዛት ያለው ፀጉር ነው። በጣም በጣም ያምራል። የፀጉር quality ደስ ይላል። Style ለማድረግም የመጨረሻ ተስማሚና ቀላል ነበረ። ስለዚህ በጣም ትወዱታላችሁ። ይሄ 360 ዲግሪ ነው። 360 ዲግሪ የሆነ glueless ፀጉር ነው። ስለዚህ አንደኛ glueless ነው፣ ምንም ስራ አይጠይቅም። እንደምታዩት ምንም አይነት glue፣ ምንም አይነት ጄል አላረኩበትም እኔ ለማጣበቅ ፀጉሩን። ነገር ግን ብጎትተው የትም አይሄድም እንደምታዩት። እሱ ብቻ ሳይሆን ደግሞ 360 ስለሆነ ወደ ላይ ponytail አድርጋችሁ ማስያዝም ትችላላችሁ ነው ሀሳቡ ማለት ነው። እና ይሄንን የመሰለ ፀጉር ነው። በጣም በጣም ያምራል። የመጨረሻ ውብ ነው። እናንተም እንደምትወዱት ምንም ጥርጥር የለኝም። ለምኑ ከ unboxing ጀምሮ ምን እንደሚመስል አሳያችኋለሁ። በድጋሚ የአሺማሪን ፀጉር check ማድረግ የምትፈልጉ ከሆነ ታች link ኡን check ማድረግ እንዳትረሱ። Description box ስር የኔን ፀጉር information በሙሉ ጽፌ ያስቀምጥላችኋለሁ። እንደምታዩት ብዛቱና ቁመቱ ልነግራችሁ አልችልም። የመጨረሻ ቆንጆ ሆኖ ያገኘሁት ፀጉር ስለሆነ እናንተም ትወዱታላችሁ። ለምን ብዙ ሳላወራ ቀጥታ ከ unboxing ጀምሮ ምን አይነት እቃዎች እንደምታገኙ፣ ከዛ ደግሞ ፀጉሩ ምን እንደሚመስል እንደነበረ ላሳያችሁ። ፀጉራችሁ ይሄንን በመሰለ box ውስጥ ነው የሚመጣው። እንደምታዩት ፀጉሩን glueless አድርጋችሁ እንድታረጉ ይሄንን የመሰለ የፀጉር ቴፕ አብሮ ታገኛላችሁ። ይሄንን የመሰለ የ eyelash አይነቶችም አግኝቻለሁ። እዚህ ቦርሳ ውስጥ ደግሞ የራሳቸው ይሄን የመሰለ የ wig cap አለ። ቆንጆ የሜካፕ ስፖንጆች አሉ። የ headband አለ። ይሄን የመሰለ የ headband አለ። ከዛ ደግሞ baby hair ኣችሁን መስሪያ ማበጠሪያም አለ። እንደዚህ አይነት የፀጉር bonnet ም ታገኛላችሁ። ዛሬ እኔ የማሳያችሁ 360 ዲግሪ የ lace wig ነው እና ይሄንን የመሰለ invisible cap ቆንጅዬ ቆንጅዬ ኮፍያ ይኖረዋል። አደራረጉ ከኋላ ይሄንን ይመስላል። ይሄኛው ጥሩ ጥሩ instruction ስለሆነ ይሄንን መከተል እንዳትረሱ። ፀጉሩ ቆንጅዬ ሆኖ ከኔ ጋር። እሺ guys፣ ይሄንን አብሮ የመጣውን ልብስም አድርጊያለሁ። አሁን የ wig cap ኤን ወስጄ ፀጉሬን ወደ ላይ አድርገውና ዊጉን ማድረግ እንጀምር። እንደነገርኳችሁ glueless ስለሆነ ቆንጆ ሆኖ በቀላሉ ነው style የምናደርገው። ፀጉሬ እንደዚህ ሹሩባ ስሰራ ይቀላል style ለማድረግ። እንደምታዩት ጭንቅላቱ ኮፍያውን ጭንቅላቱ ላይ ላድርገው። ገና ጭንቅላቴ ላይ ሆኖ ይሄንን ነው የሚመስለው። እንደምታዩት ክፍያውን በደንብ ማስተካከል አለብኝ። የመሀል ክፍያ እንዲሆን ስለምፈልግ ፀጉሩ በጣም ብዙ ነው። የመጨረሻ መጨረሻ ብዛት አለው እና በብዛቱ ደስተኛ ነኝ። የመጨረሻ የሚያምር የሚያምር ፀጉር ነው። እንደነገርኳችሁ 360 ስለሆነ ከኋላ እንደዛ አድርጌ ምን እንደሚመስል አሳያችኋለሁ። ቀረብ አድርጌ lace ኡን ሳሳያችሁ ይታያችኋል። ምንም አይነት glue አያስፈልገውም። እነዚህ ጎኖቹን አብሮት በሚመጣው ቴፕ ማጣበቅ ትችላላችሁ። አለበለዚያ እንደዚሁም ልትተው ትችላላችሁ። ማለት ፀጉሩ የትም አይሄድም እንደምታዩት። ፀጉሩን style ለማድረግ እዚህ ጋር ውሃ አለኝ። ውሃዬን ወስጄ ከዛ በኋላ ደግሞ mousse አረግበትና curl ኦቹ ማለት ነው የበለጠ define አረጋቸዋለሁ። ስለዚህ አሁን እሱን ወደ ማድረግ ልግባ።
What's all the commotion? Get ready for
እንደምታዩት ይሄ ትንሽ ውሃ አድርጌ style ሳረገውና ይሄኛው side ጭራሽ የተለያዩ ናቸው። ይሄኛው ኩፍ ያለ እንደምታየው ዊግ ይመስላል። ይሄኛው ግን style ማድረግ ስትጀምሩ ነው ቆንጆ ዊጋችሁ ማለት ነው። ቆንጆ አድርጋችሁ style ስታደርጉት ነው ፀጉራችሁ የሚመስለው። ገባችሁ? በባሌ ማለት ዊግ የመሰለ ዊግ አድርጋችሁ መሄድ አትፈልጉም። እንደምንም ዊጋችሁን ቆንጆዬ style አድርጋችሁ እነዚህ ምርጥ human hair ስለሆነ ማሳያችሁን የቻናል ላይ ማለት ነው በደንብ style ስታደርጉት የራሳችሁ ከጭንቅላታችሁ የሚወጣ ፀጉር ነው የሚመስለው እና እሱን ነው የምትፈልጉት። ለምን ይሄኛው side ይሄንን ይመስላል። እዚህ ጋር የምጠቀመው ቆንጅዬ እንደ የ curl ማድረጊያ foam አለኝ። ስለዚህ እሱን እንደዚህ ሳልሳሳ እንደዚህ በደንብ ማለት ነው እስኪወጣው ድረስ አረጋለሁ። የፀጉሩ ቁመትም የመጨረሻ የመጨረሻ አሪፍ ነውና ተመልከቱ። ይሄ ጫፍ ጫፉን እንዳትረሱ በደንብ።
ከዛ ማበጠሪያን ወስጄ እንደዚህ ታያችኋል። ምርጥ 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 human hair ስለሆነ እንደዚህ አሁን ይሄኛውን side ን በተመሳሳይ መልኩ እንደዛ style አደርገዋለሁ።
Explosion, we rolling.
እንደምታዩት እንደዚህ አርጋችሁ ደረቅ አርጋችሁ አለቀ። ዘንጣችሁ መሄድ ትችላላችሁ። ከፈለኩኝ ደግሞ ክፍያ እንደነገርኳችሁ ከጎንም ማድረግ እችላለሁ። ስለዚህ ከጎን እንደዚህ ደግሞ አርጌ ምን እንደሚመስል ላሳያችሁ ፀጉሩ። እዛ ይሄንን ለጥ ለማድረግ የቅድሜን ፎሜን ወስጄ ተመልከቱ። እንደ ልባችሁ የፀጉራችሁን ክፍያ መቀየር ትችላላችሁ። ከፈለኩኝ እዚህ ጋር baby hair ልሰራለት እችላለሁ። ነገር ግን baby hair መስራት አያስፈልገኝም እና እንደዚህ በረጅም በብዛት ያለው 26 ኢንች ፀጉር መዘነጥ ትችላላችሁ ማለት ነው። የመጨረሻ ውጤት ነው። ስላያችሁ አመሰግናለሁ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።